ለወራት በውዝግብ ውስጥ የቆዩት የህወሓት ከፍተኛ አመራሮች አለመግባባት እየተካረረ ባለበት በአሁኑ ወቅት በተለያዩ የትግራይ ከተሞች ሁለቱን ወገኖች የሚደግፉ ሰልፎች ተካሄዱ። በሁለቱ የህወሓት ቡድኖች መካከል ያለው ልዩነት የበለጠ ሰፍቶ ወደ አደባባይ ድጋፍ እና ተቃውሞ የተሸጋገረው ከቀናት በፊት የትግራይ ወታደራዊ አመራሮች በዶር ደብረጽዮን የሚመራውን ወገን በመደገፍ መግለጫ መስጠታቸውን ተከትሎ ነው። በሁለቱ ወገን የቆሙትን የህወሓት ቡድኖች የሚደግፉ እና የሚቃወሙ ወገኖች ከሳምንቱ ማብቂያ አንስቶ አደባባይ በመውጣት አቋማቸውን ለመግለጽ እየተዘጋጁ መሆናቸው በተገለጸበት ጊዜ የክልሉ አስተዳደር ምንም አይነት ሰልፍ እንደማይካሄድ አስጠንቅቆ ነበር። ነገር ግን እሁድ ጥር 18 2017 ዓ.ም የክልሉ ዋና ከተማ መቀለን ጨምሮ በአዲግራት፣ ውቅሮ፣ አድዋ እና ማይጨው ከተሞች ሰልፎች ተካሂደዋል። በተጨማሪም የትግራይ ጊዜያዊ አስተዳደር እና በደብረጽዮን የሚመራው ህወሓት በፌስቡክ ገጾቻቸው ላይ በበርካታ ከተሞች እና ወረዳዎች ውስጥ የደጋፊዎቻቸው ሰልፎች መደረጋቸውን በምስል አስደግፈው ገልጸዋል። እነዚህ ሰልፎች የተካሄዱት የክልሉ የሰላም እና የጸጥታ ቢሮ እንዲሁም የመንግስት ኮሙኒኬሽን ጉዳዮች ጽሕፈት ቤት የተቃውሞም ሆነ የድጋፍ ሰልፎች እንደሌሉ እና መካሄድ እንደሌለባቸው የሚያሳስቡ መግለጫዎች ካወጡ በኋላ ነው። በህወሓት አመራሮች መካከል ልዩነት መፈጠሩ ይፋ የወጣው ባለፈው ዓመት አጋማሽ ላይ ሲሆን፣ የበለጠ ወደ መካረር የደረሰው ነሐሴ ወር ላይ የድርጅቱ ጠቅላላ ጉባኤ በተካሄደበት ወቅት ነበር። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው እና በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሚመሩት ወገኖች ሲካሰሱ ቆይተዋል። በቅርቡም ሊቀመንበሩ የሚመሩት ቡድን ባካሄደው ስብሰባ የጊዜያዊ አስተዳደሩ አመራሮች የህወሓትን የውክልና ቦታ የያዙ በመሆናቸው ቦታው እንዲለቁ መጠየቁ ይታወሳል። ይህንንም ተከትሎ በውዝግቡ ውስጥ ከየትኛው ወገን እንደቆሙ ሳያሳውቁ የቆዩት የትግራይ ወታደራዊ ኃይል አመራሮች ናቸው የተባሉት መኮንኖች ከሳምንት በፊት ህወሓት በወሰነው መሰረት የተዳከመ ነው ያሉት የትግራይ ጊዜያዊ አስተዳደር ከኃላፊነት ተነስቶ በሌላ እንዲተካ መወሰናቸውን ገልጸው ነበር። የክልሉ ጊዜያዊ አስተዳደርም ይህ መግለጫ የመንግስት ግልበጣ እና በሕግም በሞራልም ተቀባይነት የሌለው መሆኑን በመግለጽ ወታደራዊ መኮንኖቹ ለአንድ ቡድን በመወገን በክልሉ እና በህዝቡ ላይ ችግርን የሚያስከትል መግለጫ አውጥተዋል ሲል አውግዟል። ይህ የሁለቱ ወገኖች መካረር ወደ ኃይል እርምጃ እና ወደ ግጭት እንዳያመራ የተሰጋ ሲሆን፣ በተካሄዱት ሰልፎች ላይም በህዝቡ ውስጥ ከሁለቱ ወገኖች አንጻር የመሰለፍ ሁኔታ ታይቷል። ከከባድ ጦርነት ውስጥ ወጥቶ በማገገም ሂደት ላይ ባለው በትግራይ ክልል ውስጥ ይህ አለመግባባት ወደ ግጭት ሊያመራ ይችላል የሚል ስጋት በነዋሪዎች ዘንድ ፈጥሯል። የትግራይ ጊዜያዊ አስተዳደር በማቋቋም ጉልህ ሚና ያለው የፌዴራል መንግስቱ ምርጫ እስኪካሄድ ለውጥ እንደማይኖር ቀደም ሲል ያሳወቀ ሲሆን፣ ውዝግቡ በተካረረባቸው ባለፉት ቀናት ያለውን አቋም በተመለከተ በይፋ የሰጠው መግለጫ የለም። ዜና የቢቢሲ ነው። ትራምፕ በርካታ የመንግስት መስሪያ ቤት መርማሪዎችን ማባረራቸው ቁጣ ቀሰቀሰ። የትራምፕ አስተዳደር ባለፈው አርብ በርካታ የፌዴራል መንግስት መስሪያ ቤት መርማሪዎችን ማባረሩ ተዘገበ። ይህ የትራምፕ አስተዳደር ውሳኔ ከፍርድ ቤት ፈተና ሊገጥመው እንደሚችል ተገምቷል። የአሜሪካ ሴኔት የአናሳዎች መሪ የሆኑት ቻክ ሹመር መርማሪዎቹ መባረራቸው ከዶናልድ ትራምፕ ተጠያቂነት እንደሚፈሩ የሚያመለክትና ግልጸኝነትን የሚፈታተን ነው ብለዋል። ዋይት ሃውስ እስካሁን ስለ መርማሪዎቹ መባረር አስተያየት አልሰጠም። ከቢቢሲ ለቀረበለት ጥያቄም ምላሽ ከመስጠት ተቆጥቧል። ከስራቸው የተባረሩ የፌዴራል መስሪያ ቤቶች መርማሪዎች በኢሜይል ከቅድሚያ የምንሰጠው ነገር በመቀየሩ ከአሁን ሰዓት ጀምሮ ከኃላፊነቱ ተነስተዋል የሚል መልእክት እንደደረሳቸው በአሜሪካ የቢቢሲ አጋር የሆነው ሲቢኤስ ዘግቧል። የጤና ሚኒስቴር እንዲሁም የአነስተኛ ቢዝነሶች አስተዳደር መርማሪዎች ከስራቸው ከታገዱት መካከል ናቸው። ኒውዮርክ ታይምስ በዘገባው የግብርና ሚኒስቴር፣ የንግድ፣ የጤና መከላከያ፣ ትምህርት ቤቶችና ከተማ ልማት፣ የትራንስፖርትና የሀገር ውስጥ ሚኒስቴር መስሪያ ቤቶች መርማሪዎች ከስራቸው ሊታገዱ ይችላሉ ብሏል። የትራምፕ አስተዳደር ከስራቸው ባገዳቸው ሰዎች ምትክ ማንን ሊሾም እንደሚችል ግልጽ አይደለም። ኢንስፔክተር ጄኔራል ተብለው የሚጠሩት እኒህ የመንግስት መስሪያ ቤት መርማሪዎች ገለልተኛ ሲሆኑ የአስተዳደር ብልሹነት እና ስልጣን ያለ አግባብ መጠቀምን ለመቆጣጠር የሚሾሙ ናቸው። ምንም እንኳ መርማሪዎቹ በፕሬዝደንቱ ታጭተው በሴኔቱ የሚሾሙ ቢሆንም ከማንኛውም አካል ተጽዕኖ ነፃ መሆን ይጠበቅባቸዋል። ተንታኞች የትራምፕ አስተዳደር መርማሪዎቹን ማባረሩ ሕጋዊ አይደለም፣ ምክንያቱም ለኮንግረሱ የ30 ቀን ማሳሰቢያ እና የማባረሪያ ምክንያት ማቅረብ ይጠበቅበታል ይላሉ። የአነስተኛ ቢዝነሶች አስተዳደር መርማሪ እና የፌዴራል መስሪያ ቤት መርማሪዎች ምክር ቤት ኃላፊ የሆኑት ሃኒባል ከስራቸው መታገዳቸውን ተከትሎ በጻፉት ደብዳቤ ከድርጊቱ ሕጋዊ አይደለም ብለዋል። ዲሞክራቶች መርማሪዎቹ ከስራቸው መታገዳቸውን ተከትሎ ፕሬዝደንቱን ተችተዋል። ቻክ ሹመር እንዳሉት ይህን እርምጃ ትራምፕ እና አስተዳደራቸው ሊያራምዱ ያሰቡትን ሕግ የጣሰ አካሄድ የሚያሳይ ነው። የቨርጂኒያ ግዛት የሕዝብ ተወካይ የሆኑት ዲሞክራቱ ጌሪ ኮኖሊ ይህ ግልጸኝነት እና ተጠያቂነት ላይ የተከፈተ ጥቃት ነው ብለዋል። እሳቸውን ጨምሮ 20 የኮንግረስ አባል የሆኑ ዲሞክራቶች ለትራምፕ በላኩት ደብዳቤ በእርምጃው ስጋት እንደገባቸው ጠቅሰው ፕሬዝደንቱ ውሳኔያቸውን እንዲያጤኑት አሳስበዋል።
ድርጊቱ ሕግ የጣሰ፣ ዲሞክራሲያችን ላይ ጥቃት የሰነዘረና የአሜሪካውያንን ደህንነት አደጋ ላይ የጣለ ነው ይላል ደብዳቤው። የተወሰኑ የሪፐብሊካን ፓርቲ አባላትም የፕሬዝደንቱን ድርጊት ኮንነዋል።